ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
እንደምን ዋላችሁ ክቡራን ተመልካቾቻችን። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናመራው። ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው፣ እናመሰግናለን። ሀብታሙ ተፈራ ነኝ። በማዕከላዊ ኢትዮጵያ ክልል ምክንያታዊ ባልሆነ መንገድ ዋጋ የጨመሩና ምርት ደብቀው የተገኙ ከ990 በላይ የንግድ ተቋማት ላይ እርምጃ መውሰዱን የክልሉ ንግድና ገበያ ልማት ቢሮ አስታወቀ። የቢሮ ኃላፊ አቶ ዳንኤል ዳምጠው እንደገለጹት በክልሉ የግብይት ስርዓቱን ለማረጋጋት የሚያስችሉ ተግባራት እየተከናወኑ ነው። ግብረ ኃይሉ ከ2000 በላይ ነጋዴዎችን ጨምሮ ከተለያዩ የህብረተሰብ ክፍሎች ጋርም ውይይት ማድረጉን ተናግረዋል። በአሁኑ ወቅት በክልሉ የግብርና ኢንዱስትሪም ሆነ ሌሎች ምርቶች እጥረት አለመኖሩን የተናገሩት ኃላፊው በግብይት ስርዓቱ ላይ ችግር ለመፍጠር በሚሞክሩ አካላት ላይ የሚወሰደው እርምጃ በቀጣይም ይቀጥላል ብለዋል። የቡታጅራ ከተማ አስተዳደር ንግድና ገበያ ልማት ጽሕፈት ቤት ኃላፊ አቶ ሀቢብ አብደላ በከተማ ግብይት ላይ ችግር የሚፈጥሩ ነጋዴዎችን ለማረም የዋጋ ዝርዝር የመለጠፍና ግንዛቤ መፍጠር ስራዎች እየተከናወኑ መሆኑንም ተናግረዋል። ይህ ሆኖ እህል በመደበቅና ምክንያታዊ ባልሆነ መንገድ የግብይት ስርዓቱን እንዲስተጓጎል ለማድረግ በሞከሩ 10 የንግድ ድርጅቶች ላይ የማሸግና የማስጠንቀቂያ እርምጃ መወሰዱንም ገልጸዋል። በሐምሌ ወር ወደ ውጭ ሀገራት ከተላከው ቡና 185.4 ሚሊዮን ዶላር ገቢ መገኘቱን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀም። የተገኘው ገቢ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ54.2 ሚሊዮን ዶላር ወይም 43% ብልጫ እንዳለውም ባለስልጣኑ አመልክቷል። ገቢው የተገኘው ወደ ተለያዩ ሀገራት ከተላከው 40531 ቶን ቡና ነው። የተላከው መጠንም ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ17758 ቶን ብልጫ እንዳለውም ተገልጿል። ኢትዮጵያ በ2016 በጀት ዓመት 298500 ቶን ቡና ወደ ውጭ ሀገራት 1.4 ቢሊዮን ዶላር ገቢ ማግኘቷን ይታወሳል። በ2017 በጀት ዓመት ከቡና የወጪ ንግድ 1.8 ቢሊዮን ዶላር ለማግኘት መታቀዱንም ነው ባለስልጣኑ የገለጸው። የኢትዮጵያ አየር መንገድ በገበታ ለሀገር ፕሮጀክት ተገንብተው በስካይላይት ሆቴል ስር ለማስተዳደር የተረከባቸውን ሎጆችና ሪዞርቶች በጥቂት ሳምንታት ወደ ስራ እንደሚያስገባ የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው ገለጹም። መንግስት የቱሪዝም መዳረሻ መሰረተ ልማቶችን በመገንባት ረገድ እያከናወነ ያለው ስራ አየር መንገዱ በቱሪዝም ልማት ላይ የበኩሉን ሚና እንዲጫወት እድል መፍጠሩም ገልጸዋል። ሩት ወርቁ ተጨማሪ አላት።
በገበታ ለሀገር ፕሮጀክቶች የተገነቡ ሎጅና ሪዞርቶች ለክልሉ ተላልፈው የኢትዮጵያ ስካይላይት ሆቴል እንዲያስተዳድራቸው የሚያደርግ ስምምነት መፈረሙ ይታወሳል። በስምምነቱ መሰረትም አየር መንገዱ የሀላላ ኬላ ሪዞርት፣ የጨበራ ዝሆንዳና ሎጅ፣ የወንጪ ኢኮ ቱሪዝም እንዲሁም የጎርጎራ ኢኮ ሪዞርትን ተረክቧል። ስምምነቱም ደረጃውን የጠበቀ አገልግሎት ተደራሽ በማድረግ የቱሪዝም ልማትን ለማስፋፋት የሚያግዝ ሲሆን አየር መንገዱም ይህን ታሳቢ አድርጎ የተለያዩ ስራዎችን ሲያከናውን ቆይቷል። የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው ለኢዜአ እንደገለጹት አየር መንገዱ የተረከባቸውን ሎጅና ሪዞርቶች በኢትዮጵያ ስካይላይት ሆቴል ስታንዳርድ መሰረት አገልግሎት መስጠት እንዲችሉ ዝግጅት ሲያደርግ መቆየቱን ገልጸዋል። በአሁኑ ወቅትም የጎርጎራ ኢኮ ሪዞርትን በመረከብ አገልግሎት መስጠት የጀመረ ሲሆን በሚቀጥሉት ጥቂት ሳምንታት ደግሞ የቀሩትን ወደ አገልግሎት እንደሚያስገባ ገልጸዋል።
በአሁኑ ሰዓት ጎርጎራን ነው ተረክበን አገልግሎት መስጠት ጀምሯል። እንደ ሀላላ ኬላ እና ሌሎች አሉ። ሶስቱ ላይ የሪዞርት አገልግሎት ለመጀመር ተዘጋጅተናል። በሚመጡት ጥቂት ሳምንታት አራቱን ስራ ላይ እናውላለን ማለት ነው። ሌሎቹ ደግሞ ከግንባታው ጀምሮ ኢትዮጵያን ስካይላይት ሆቴል አብሯቸው እየሰራ ነው ያለው። መሟላት ያለባቸው ነገሮች ካሁኑ እንዲሟሉ ለማድረግ ሲባል በቅርብ እየሰራን ያለን።
ይህም ወደ ኢትዮጵያ የሚደረገውን የቱሪስት ፍሰት እንዲጨምር ሚናው የጎላ ስለመሆኑ አንስተዋል። መንግስት የቱሪስት መዳረሻ መሰረተ ልማቶችን በመገንባት ረገድ እያከናወነ ያለው ስራም አየር መንገዱ በቱሪዝም ልማት ላይ የበኩሉን ሚና እንዲጫወት እድል መፍጠሩን አብራርተዋል።
ቱሪዝምን ለማዳበር አንደኛው የቱሪስት መዳረሻዎችን ዝግጁ ማድረግ ያስፈልጋል። ይሄን ከማድረግ አኳያ መንግስት በጣም ትልቅ ስራ እየሰራ ይገኛል። ያለቁት በመጠናቀቅ ላይ ያሉ አሉ፣ የታቀዱም አሉ እና እዚህ ላይ መንግስት ትልቅ ሚና እየተጫወተ ነው።
በቀጣይም አየር መንገዱ የአውሮፕላን ማረፊያ በሌላቸው የቱሪስት መዳረሻ ስፍራዎች በመሬትና በውሃ ላይ የሚያርፉ አነስተኛ የቱሪስት መጓጓዣ አውሮፕላኖችን ወደ ስራ ለማስገባት ጥናት እያደረገ መሆኑን ገልጸዋል።
አንዳንድ የቱሪስት መዳረሻዎች ዛሬ የአውሮፕላን ማረፊያ አላቸው። ያንን አገልግሎት እየሰጠን ነው። እሱ የሌላቸው ደግሞ በአነስተኛ አውሮፕላኖች ለማጓጓዝ ጥናት እያካሄድን ነው ያለ ነው። በመሬት ላይም በውሃ ላይም ማረፍ የሚችሉ አነስተኛ አውሮፕላኖች አሉ በዓለም ላይ። እነሱን እያጠናን ነው ያለ ነው። ጥናቱ አዋጭ ሆኖ ከተገኘ እነሱንም እናመጣለን።
ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ አንዱን የአሜሪካን ዶላር በ1 ብር ከ101 ብር ከ81 ሳንቲም የተገዛ፣ በ111 ብር ከ98 ሳንቲም የተሸጠ ነው። በዓለም አቀፍ ገበያ አንድ በርሜል ድፍድፍ ነዳጅ በለንደን ገበያ በ79 ዶላር፣ በኒውዮርክ ገበያ ደግሞ በ77 ዶላር ተሸጧል። በሌሎች ባንኮች ያለውን የምንዛሪና ሌሎች መረጃዎችን ተከታትለን እንመለስ። ዘገባዎች እነኚህ ነበሩ። በሰላም ዋሉ።